እባክሽን ተረጋጊ የኔ ልጅ፣ እስኪ ተረጋጊና ወደ ቤት እንግባ። ተነሺ።
ማማ እንዴት ነው የምረጋጋው? ጥላኝ የጠፋችው እኮ እንደ እህቴ የማያት እኮ ሰው ናት።
እና አሁን እንደዚህ ያንቺ መሆን ምን ሊፈይድ ነው እናቴ?
ቤዚ እህቴ ምን ሆነሽ? ምን ሆና ነው?
ሄሎ ጉድ ሆነን፣ ጉድ ሆነን። ቹቻ
ቹቻ ምን ሆነች? ቹቻ ምን ሆነች?
ቹቻ ቹቻ እኔና አንቺ እያለንላት የሚሰማት አጣ። ብቸኝነት ጎርታት ሄደች፣ ጥላን ሄደች። ሄሉ ጥላን ሄደች።
ጥላን ጠፋች ነው ያልሽው?
አዎ ጥላን ጠፋች። ሄሉዬ ቹቻ የለች።
ቆይ ማማ ወዴት ነው የሄደችው?
እኔ ምንም የማውቀው ነገር የለም ልጄ። ክፍለ ሀገር ዘመዶቼ ጋር ብላ ነው መልእክት አስቀምጣ የሄደችው።
ቆይ ክፍለ ሀገር የት?
መቼ ነገረችኝ?
ቆይ ምን ጉድ ነው?
ሄሉዬ እኔ ምንም አላውቅም። ቆይ ላንቺ የነገረችሽ እሷ ዘመዶች ያሏት ቦታ አለ እንዴ?
ኧረ እኔ ምንም አላውቅም።
ወይኔ ቹቹ፣ ቆይ ምንድን ነው ያደረግሽው? እሺ ቆይ የት ሄደች ይባላል?
እና በቃ ዝም ነው የምንለው?
እሺ ልጆቼ ምን እናድርግ ታዲያ?
ቢያንስ መናኸሪያ ሄደን ፈልጋት።
ስንት መናኸሪያ አለ የኔ ልጅ፣ የቱን ብለሽ የቱን ትሄጃለሽ?
ቤዚ ተከፋፍለንም ቢሆን በየመናኸሪያው መፈለግ አለባት።
ቆይ ልጆቼ እናንተ ሁለት ናችሁ። አዲስ አበባ እኮ ያለው መናኸሪያ ብዙ ነው።
አዎ አይ እትዬ፣ እንደውም ሄሉ ያለችው አሪፍ ሀሳብ ነው። እንደዛ ብናደርግ ይሻላል።
ስለዚህ ቤዚ ተነሺ፣ ለእነ ሳሚ ለእነ ዘሊ አስፈላጊም ከሆነ ለእነ ሀና ደውለን ተበታትነን እንፈልጋት። እሺ ተነሺ።
አዎ ሄሉዬ፣ በቃ ጊዜ እናጥፋ። ማዘር በቃ እርሶም የሚሰሙት ነገር ካለ አደራዎትን ደውለው ይንገሩኝ። እሺ
እሺ፣ እናንተ የምትሰሙት ካለ ደውሉልኝ፣ እደውላለሁ እኔ። በሉ ሂዱ፣ ፈጣሪ ይርዳችሁ።
አረ እናንተ ሰዎች ፍቱኝ። ቆይ ምን አድርጌ ናገታችሁኝ?
ትሰማለህ ጎረምሳው፣ ዝም ብትል ይሻላል። አለበለዚያ አፍን በፕላስተር አሽጌ ጥፍርን በጉጠት ነው የምነቅልህ።
ምን? አረ ዝም እላለሁ። ወድጄ እኮ አይደለም ደንግጬ ነው።
ዝም በል ብያለሁ፣ ዝም በል።
እሺ እሺ፣ አንድ ጥያቄ ልጠይቅህ።
ምንድን ነው እሱ?
ማን ያሳገተኝ?
እሱን ለማወቅ ጥቂት ደቂቃ መጠበቅ ይኖርብሃል። አፉን አሽገው አፍንልኝ።
አረ አረ አላወራም አላወራም።
ሄሉ እሺ ቆይ ምንድን ነው የምናደርገው? እሺ ቆይ ምንድን ነው የሚወጣን? ቹቻ የት ገባች ይባላል? እሺ አሁን
እኔ አላውቅም። ቆይ ምን አይነት ነገር ውስጥ ነው የገባነው?
እሺ የእሷ ሲሆን ቀስቴ ምን ሆኖ ነው ስልኩ የማይሰራው?
እኔ እንጃ። እዛ ላይ ምን አለሽ?
እነሱ እስካሁን አልደወሉም። እስቲ ቆይ Hello ዘሌ፣
ወይ ቤዛ፣
ምን አዲስ ነገር አለ? ያልናችሁ ቦታ ሄዳችሁ እንዴ?
አው ያላችሁ መናኸሪያ ደርሰን ነበር፣ ግን እዚህ የለችም።
ምን አይነት ነገር ነው በእናትህ? ቆይ እሺ ሳሚ ምን ሆኖ ነው ስልኩ የማይሰራው?
እኛም እኮ ስንደውልለት አያነሳም። ቆይ አሁን እናንተ ግን የት ናችሁ?
እኛማ ሰፈር ነን፣ ግራ ገብቶን ቆመናል። በቃ
ቆይ እሺ ያ ፎንቋስ
እንዴ? ቆይ አንተ እሱን እንዴት አወቅከው?
አንተ እባክህ አንተ እያልክ ጊዜ ታፈጀዋለህ።
የማን?
Hello ቤዛ፣ ዳንታ ነኝ።
ዳንታ ቹቻን አጣችኋት አይደል?
አዎ ቤዛ፣ ቹቻ የለችም። በእናትሽ በጣም ከፍቶኛል።
ዳንታ እኛም እኮ በጣም ጨንቆናል።
ግን ለዚህ ሁሉ ዋና ምክንያት ጸጋ ናት አይደል?
ልክ ነህ ዳንታ፣ ከእሷ ውጪ ማንም ሊሆን አይችልም።
እና ቤዛ ምን ይሻላል? ቆይ ዘመድ የላትም እንዴ?
እኛም እኮ እሱ ነው ግራ የገባን። እኛ የምናውቀው ምንም ዘመድ የላትም።
በቃ ካገኛችሁ ደውሉን፣ እኛም ካገኘ ይደውላል።
እሺ ዳንታ፣ ደግሞ ለሳሚ ንገሩትና ፈልጓት። እሺ በእናት።
እሺ ቤዛ፣ ቻው።
አንተ ልጅ ግን ያማል እንዴ?
ምንድን ነው?
እኔ ስልክ እያወራሁ አይደል እንዴ? ለምን ትቀማኛለህ?
ያንተ አወራራሳ ችግር ነው እያልክ ጊዜ ትፈጀዋለህ።
ይኸውልህ እንዲህ
በቃ አየሁ አይደለ ችግር። አሁን ቶሎ ቶሎ እንሂድ።
ይኸውልህ አንተ ግን
ቂጡ ነው የሚወጋል ልት ነው።
ጠብቀኝ።
ቤዚ ዘሌ ምን አለሽ?
ሄሉ ያልናቸው መናኸሪያ ሄደው ነበር ግን አላገኟት።
ወይዳው ቆይ ምንድን ነው የሚሻለን?
አላውቅም። ውይ ጸጋ እንደው የስራሽን ይስጥሽ።
ቆይ ለቹቻ መጥፋት የጸጋ እጅ አለበት እያልሽ ነው?
ኧረ እባክሽ ብቻ አላውቅም ልትይኝ እንዳይሆን።
ቤዚ ሙች አላውቅም።
እንግዲህ ቀስቴ ሀናን እንዳገታት ጸጋ ኬት እንደሰማች ባይታወቅም ሄዳ ለቹቻ ነግራታለች። ከዛ ደግሞ ቹቻ የጓደኞቼን አይን ማየት አልችልም ብላ ነው የጠፋችው።
የፈጣሪ አለ። ቆይ ይሄንን ነገር እንዳትነግራት ነግሪያት አልነበር እንዴ? ለምን ነገረቻት?
ሄሉ ቆይ ይህንን ነገር አንቺም ታውቂ ነበር ማለት ነው?
ምኑን?
ቀስቴ ሀናን አግቷት እንደነበረና ጸጋ ደግሞ ሄዳ ለቹቻ ልትነግራት እንደምትችል።
አዎ አውቅ ነበር።
ታዲያ ለምን ዝም አልሽ? እና ቆይ ለምን እንዳትነግራት አልከለከልሻትም ሄሉ?
ጸጋ ከቀስቴ ጋር የማይሆን እልህ ውስጥ ገብታ ነበረ እና እምልህን ነገር ካላደረግ እነግራታለሁ ምናምን እያለች እያስፈራራችሁ ነበር።
ቆይ ምን እንዲያደርግ ፈልጋ ነው?
ሁላችሁም በተሰበሰባችሁበት እግሯ ስር ወድቆ እንዲለምናት ጠይቀው ነበር።
የምርሽን ነው ሄሉ?
ቤዚ ሙች የምሬን ነው። እናም በዚህ ጉዳይ እየተግባቡ አልነበረ።
ታዲያ ቆይ እንደዚህ እልህ እየተጋቡ እንደሆነ ካወቅሽ እንዴት አንቺ አስችሎሽ ዝም አልሽ?
በዚህ ፍጥነት ትነግራታለች ብዬ አላሰብኩማ።
ወይ ሄሉ እንደው ምን እንደማደርግሽ አላውቅም። ሄሎ አኒታ።
ቤዚ እንዴት ናችሁ?
እኛ ጋር ምንም አዲስ ነገር የለም። ቆይ አንቺ ያለሽ መናኸሪያ ሄድሽ እንዴ?
አዎ ያለችኝ መናኸሪያ እኮ ሄጄ ነበር፣ ግን ላገኛት አልቻልኩም።
ወይዳ ቆይ እሺ ይህች ልጅ የት ገባች ይባላል? እሺ ምንስ ዋጣት ይባላል? ቆይ ሀኒታ።
ቆይ ግን ቤዚቾ ለምንድን ነው የቀስቴ ስልክ አልሰራም ያለኝ?
እኔ አላውቅም። እኔም እኮ ደጋግሜ እየሞከርኩለት ነው፣ ግን እየሰራልኝ አይደለም።
ኡፍ ምን አይነት ጉድ ነው በእናትሽ።
ሀኒታ እኔ ምንም ሊገባኝ አልቻለም።
አንቺ ጸጋ የምትባለው ልጅ ግን ምን አይነት ሰይጣን ናት?
ሰይጣን አይገልጻትም እንጂ።
ቆይ ደግሞ እኔ ሀና ማን እንደሆንኩ አሳያታለሁ። Hello ጸጋ።
ሀኒቾ እንዴት ነሽ?
ቆይ ግን አንቺ ልጅ ምንድን ነው ያደረግሽው?
ደግሞ ምን አደረግኩ?
ቆይ ግን ሄደሽ ለቹቻ ቀስቴ ሀናን አግቷታል ብለሽ የተናገርሽው ለምንድን ነው?
አቤት የወሬ ፍጥነቱ! መቼም ይህንን ያለችሽ ቹቻ መሆን አለባት።
ይኸውልሽ ጸጋ፣ ማንም ይሁን ማን አንቺን አይመለከትሽም። አሁን የጠየቅኩሽን ብቻ መልሽልኝ።
ምን ነበር የጠየቅሽኝ?
ይሄንን ነገር ሄደሽ ለቹቻ መናገር ለምን እንዳስፈለገ ነው እየጠየቅኩሽ ያለሁት።
ለእሱ አስቤ ነው።
ለእሱ አስቤ ማለት ደግሞ ምን ማለት ነው?
ምክንያቱም ፍቅረኛዬ ነው ብላ የምታስበው ሰው ብር እየተቀበለ ሰው የሚያግት ወንበዴ ነው። ስለዚህ ነገ የእሷም ህይወት አደጋ ላይ እንዳይወድቅ ለእሱ አስቤ ነው የነገርኳት።
ኧረ እባክሽ ብቻ እንደ ሀሳቢ act እያረግሽ ባልሆነ።
አንቺ እንደፈለግሽ መረዳት ትችያለሽ። እኔ ግን እንደ አንድ ጓደኛ ቹቻን protect ለማድረግ ነው የሞከርኩት። ገባሽ?
እባክሽ ወደዛ አታስመስይ።
ሴትዮ ክብርሽን ብትጠብቂ ነው የሚሻለው። ካልሆነ ግን ጥሩ አይመጣም።
ቆይ ምን ልታመጪ?
በእኔ ክፉ ደግ መነጋገር አይመቸኝም። ደህና ሁኚ።
እቺ ደግሞ ቆይ ምን አይነት ሰይጣን የሆነች ልጅ ናት? በፈጣሪ ኡፍ።
ሄሉ ቆይ ግን ህይወታችን ወዴት ነው እያመራ ያለው? ለምንድን ነው በዚህ ልክ ፈተና እየበዛብን ያለው? ቆይ
ቤዚ፣ እኔ ምንም ሊገባኝ አልቻለም።
እስኪ አስቢው፣ እኛ ሶስታችን እኮ ከጥቂት ወራት በፊት በጣም የምንዋደድ እህትማማቾች ነበረን። ዛሬ ግን ተመልከች፣ ሶስታችንም የለንም፣ ተበታትነናል እኮ።
ምን አይነት ሰይጣን እየፈተነን እንደሆነ ግን ሊገባኝ አልቻለም።
ለዚህ ሁሉ ነገር ደግሞ ተጠያቂ ያቺ እባብ የሆነች ልጅ ጸጋ ናት።
እሷ ምንድን ነው ማድረግ ያለብን?
መሄድ አለብን።
ወዴት?
እነ ቹቻ ሰፈር።
ከዛስ?
እዛ አካባቢ ሆነን ቀስቴ መፈለግ ይኖርብናል። ያ ካልሆነ ግን እመኚኝ መቼም ቢሆን እሷን አናገኛት።
እንደዛ ከሆነ እንሂዳ።
እሺ።
እባክህ ኢንስፔክተር፣ እኔ የምትለው ነገር አላደረኩም።
አቶ ቀስቴ፣ እኔ የምጠይቅህን ብቻ መልስልኝ።
እሺ፣ ምንድን ነው ጥያቄ?
ሀና የምትባል ልጅ ታውቃለህ አታውቅም?
ምን መሰለህ ኢንስፔክተር፣
የጠየቅኩህን ብቻ መልስልኝ።
አዎ አውቃታለሁ።
የት ነው የምታውቃት?
የፍቅረኛ ጓደኛ ነች።
ፍቅረኛ ስሟ ማን ነው?
ቹቹ ትባላለች።
እኔ የምለው ከሀና ጋር ተጣልታችሁ ታውቃላችሁ?
ኧረ በፍጹም።
በፍቅረኛ እና በሀና መካከል ግጭት አለ?
የለም።
ታዲያ እንደዛ ከሆነ ለምን ሀናን አገትካት?
እኔ አላገትኳትም የምልህ ስንቴ ነው?
ተረጋጋ።
በኃይል ስለተናገርክ ወንጀሉን አልሰራህም ማለት አይደለም።
እሺ ኢንስፔክተር፣ ለምን ታገተች የተባለችው ልጅ ተጠርታ ትጠየቅ?
ስለ እሱ አንተ አትነግረንም። ለጊዜው ማረፊያ ቤት ገብተህ ትቆያለህ።
ለምን? ይሄማ ትክክል አይደለም።
ትክክለኛውን ነገር እኮ አንተ አትነግረንም።
ቆይ እንዴት ባልሰራሁት ወንጀል እታሰራለሁ?
ትሰማለህ ቀስቴ፣ ጥቆማ የደረሰን ሰው አግተሃል ተብለህ ነው። ይህ በጣም ከባድ ወንጀል ነው። በዛ ላይ ከዚህ በፊት የወንጀል record አለብህ። ስለዚህ ያንተን ጉዳይ በቀላሉ የምናየው አይደለም።
እባክህ ኢንስፔክተር ተረዳኝ። እኔ ወንጀሉን አልፈጸምኩም። በዛ ላይ ፍቅረኛ ችግር ውስጥ ነች። ዛሬ ልውጣና ነገ በፈለግከው ሰዓት መምጣት እችላለሁ።
እሱ በፍጹም አይሆንም።
እሺ ቆይ እስከ መቼ ነው የምታሰረው?
እስክናጣራ ነፃ ከሆንክና ከሳሽ ከሌለ በነፃ ትለቀቃለህ።
ወይኔ ቀስቴ።
ይልቅ አንድ የመጨረሻ ጥያቄ።
ምንድን ነው እሱ?
ሀና የምትባሏ ልጅ አድራሻ ልትሰጠኝ ትችላለህ?
ስልኳን ነው?
አዎ ስልኳን፣ ካልሆነ አባትየው።
የእሷ ይኖረኛል። አባቷ ላልከው ግን ወላጆቿ በሕይወት የሉ። አክስቷ ጋር ነው የምትኖረው።
እሺ አክስቷንስ ቢሆን ስጠኝ እስኪ።
የእሳቸው የለኝም።
እንዴት ማግኘት እችላለሁ?
ከፈለክ ጸጋን ጠይቃት፣ እሷ ታገኝልሃለች።
ጸጋ ነው ያልከው?
አዎ። አይደለም ያንን ያክስት ስልክ የማንንም ብትላት የምታገኝልህ ሰይጣን ነች።
ለማንኛውም አሁን ሂድ፣ ተነስ፣ ቀበቶን ፍታ፣ ወደ ማረፊያ ቤት ትገባለህ። ኮንስታብል።
ኧረ የሰው የለ ሰው አለ። Guard guard።
ችግር አለ እንዴ?
እስካሁን ምንም ችግር የለም።
አፉን አልፈታችሁትም ነበር?
ፈትቼው ነበር፣ ግን ልጁ ከመጠን በላይ ለፍላፊ ነው።
እና ምን ጠየቀ?
አንድ ጥያቄ።
ምንድን ነው እሱ?
ማን ነው ያገተኝ?
እሱን አሁን አብራራለታለሁ። ክፈቱት።
ውረድ ውጣ።
እሺ የኛ ባለሚሽን ስንት ስትፎክር የነበረው ለዚችው አቅም ነው።
አንቺ ያምሻል እንዴ? ቆዳዬን ገፈሽ አንስተሽው ነበር እኮ።
ልክ ነህ። ቆዳህን ያልገፈፍኩ እኔ ጸጋዬ ዋስ ስለሆንኩ ነው። ገባ?
ህፃኑ ድረስ ብቻ አንቺ እንዳትሆኝ ያሳገሽኝ።
አዎ እኔ ነኝ ያገትኩ።
ቆይ ምን አጥፍቼ ነው የምታሳግጂኝ?
ምን እንዳጠፋህማ ልቦና ያውቀዋል።
አሁን እሺ እጄን ፍጪልኝ።
ባልፈታ ምን ልትሆን?
እጮሃለሁ።
ትችላለህ፣ ግን ይደክመሃል።
ቆይ ከኔ ምንድን ነው የምትፈልጊው?
እዚህ ያመጣሁ እኔ ካንተ ምንም ፈልጌ አይደለም።
ታዲያ ምን ፈልገሽ?
ልቀጣ።
ልቀጣ?
አዎ ልቀጣ።
ለምንድን ነው የምትቀጪኝ?
ምክንያቱም ቀስቴ ከሚባል ወንበዴ ጋር ተመሳጥረ ስለተጫወትክብኝ።
እንደዛ እንድጫወትብሽ ያደረገኝ ነገር ምን እንደሆነ አንቺም ታውቂዋለሽ። እሺ
እስኪ ንገረኝ፣ ለእሱ አግዘ እኔን መቅረቡ ለምን አስፈለገ?
ምክንያቱም አንቺ ተንኮለኛና መሰሪ ስለሆንሽ። አሁን ገባሽ?
ሁላችሁም ስለ እኔ ተንኮለኝነት ትናገራላችሁ። እስኪ አንዳችሁ እንኳን ንገሩኝ፣ የእኔ ተንኮል ምኑ ላይ ነው?
የአንቺ ተንኮልማ የሰው ህይወትን መበጥበጥሽ፣ ገንዘብ ማፍቀርሽ፣ ለብር ስትይ የሰው ህይወት ላይ መጫወትሽ። ገባሽ?
እስኪ ንገረኝ፣ ለብር ሲል የሰው ህይወት ላይ ያልተጫወተ ሰው አለ? ሀብታም ለመሆን የሰዎችን ህይወት የበጠበጡ ስንት ሰዎች የሞሉባት ዓለም ላይ ነው እየኖርክ ያለኸው።
ሊሆን ይችላል። ክፋትን ሰርተው ገንዘብ ከሚያገኙ ሰዎች እንደ አራይቱ እንዳንቺ ከመሆን መሞት ይሻላል። ደግሞ እጠላሻለሁ። እሺ።
ለምን እንደጠላኸኝ ግን ታውቃለህ?
ለምንድን ነው የጠላሁሽ?
ቢገባችሁ ሁላችሁም ውስጣችሁ የተደበቀ ስውር ክፋት አለ። ያንን ክፋታችሁን አውጥታችሁ አታሳዩ። እናም ያንን ክፋታችሁን እኔ አውጥቼ ስላሳየኋችሁ እንጂ እኔን የምትጠሉኝ እናንተ ከኔ የተሻለ መልካም ሰዎች ሆናችሁ አይደለም። ገባ?
አንቺ ልጅ በእናትሽ ሳትደብቂ ንገሪኝ። ቆይ ስንት ዓመትሽ ነው?
ለምን ፈለግከው?
ምክንያቱም እያደረግሽ ያለሽው ነገር በእኔ እድሜ ካለች ወጣት ሴት የሚጠበቅ ነገር አይደለም።
አየህ፣ የሰውን ማንነት ሳታውቅ መሳፈጥ ነው እዚህ ሁሉ ነገር ውስጥ የከተተ።
አሁን አሁንማ ሳይሽ የድሮ ድራማ ላይ የማውቀውን ሰውዬ እያስታወሽኝ ነው።
ማን ነው እሱ?
አንድ የጥንት ድራማ አለ ሰው ለሰው የሚባል፣ እሱ ላይ ያለውን ሰውዬ ነው ያስታወሽኝ፣ አስናቀ የሚባለው።
Wow፣ የምር አቡሽ፣ አሁን ጥሩ ሰው አመጣ።
አንቺም እኮ ሴቷ አስናቀ ሆንሽብኝ።
እመነኝ አቡሽ፣ ሳፈቅር እንጂ ያየኸኝ ስጠላ በፍጹም አታውቀኝም።
እሺ አሁን ፍቺኝ፣ ሳይመሽ መሄድ ይኖርብኛል።
ከዛ በፊት ግን አንድ ማድረግ ያለብህ ነገር አለ።
ምንድን ነው የማደርገው?
የሀናን አክስት ስልክ ከየትም ደዋውለህ እንድታመጣልኝ እፈልጋለሁ።
ቆይ እሷ እኔ የት አውቂያት ነው የማመጣልሽ?
ኧረ እባክህ ብቻ ከዚህ ሁሉ ነገር በኋላ እንዳምን ጠብቀህ እንዳይሆን።
አረ ጸጋ በእናትሽ እኔ ኬትም ላመጣልሽ አልችልም።
ጥሩ፣ እንደዛ ከሆነ እዚሁ ታድራታለህ ማለት ነው። በቃ ደህና ደር።
እሺ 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 በቃ እሺ፣ ኬትም ብዬ አመጣልሻለሁ።
እርግጠኛ ነህ?
አዎ እርግጠኛ ነኝ። አንቺ ብቻ ስልኬን ስጪኝ።
ጥሩ፣ አሁን እሰጥሃለሁ። ግን የማይሆን ነገር እቀባጥራለሁ ብትል እመነኝ ያበቃልሃል።
እመኚኝ የኔ ቆንጆ፣ ምንም አላደርግም።
እኔ አንተ ቆንጆ አይደለሁም። ሌላው ደግሞ ከዚህ በኋላ ተሳስተህ ሄለን አጠገብ እንዳትደርስ።
ምን?
ትዕዛዝ ነው።
ወይኔ አቡሻ።
አሁን ማለቃቀሱን ተውና እንካ ደውል።
በምን እጅ ልቀበልሽ? መጀመሪያ ፍችኛ።
ወይኔ ወይኔ ቦቼ ግራ ልቀን የለም ብላ እኮ ነው። እኔማ ላግኛት ላግኛት። እኔማ ዘራፍ ዘራፍ አካኪ ዘራፍ። ወይኔ ቦቼ ወይኔ ቦቼ ወይኔ ቦቼ ዱብ ዱብ ይላል እንደ በረዶ በልጅነቱ በረሃ ለምዶ። አላወቀችኝም አላወቀችኝም።
ወይኔ በእናትህ ተቀመጥ። ምንድን ነው የሚያላዝንብኝ? ተቀመጥ።
ቆይ እናንተ ግን ለምን እሺ ብላችሁኛ አንሄድላትም?
ማንን ነው የምናገኘው?
እቺ ጸጋ ተብዬዋን ነዋ።
ደግሞ እሷ ምን ልናደርግ ነው የምናገኛት?
ወይኔ አለመተዋወቁ ዋጋዋን ልንሰጣት ነዋ።
አንተ ልጅ ጤነኛ አይደለም፣ ያመሃል?
አዎ ያመኛል። ያገተችው እኮ ወንድሜ ነው። አግኝቼ ዋጋዋን ካልሰጧት እንቅልፍም አልተኛምሽ።
አንተ ሰውዬ ብታርፍ ይሻላል። ይኸውልህ ከጸጋ ጋር መነካካት ማለት ከአሜሪካ ጋር እንደመነካካት ነው። እሺ
እሷ ማን ሆና ምን አለበት ትናንትና በሰማው ኖሮ።
እሺ የኛ ባንዳ ብትሰማ ምን ታደርግ ነበር?
ያገተችው ቦታ ድረስ ሄድላት ነበረ።
ምን አለበት አንተንም ብታግት ኖሮ 99 ጊዜ ቅጥቅጥ ታደርግና እንደዚህ እንደዚህ የሚያደርግ ነገር ይተው ነበር።
ታግተኛ መታገት ብርቅ ነው እንዴ? ስማ ስምምነታችን እኮ የእናንተ የሆነ ሁሉ የኔ፣ የኔ የሆነ ሁሉ የእናንተ እንደሆነ ነው። እሺ እናማ ቡሽ ታገተ ማለት እኔ ታገትኩ ማለት ነው።
እሺ እና
አሁን ገባህ?
እስኪ ቦቺ ዝም በል እስኪ። ምን አለ ተረጋግቼ ድንጋጤን ባዳመጥበት።
ወይኔ በህፃኑ ብቻ አሁንም ድንጋጤ ያለቀቀኝም እያልክ ባልሆነ።
እንዴት ይለቀኛል? አልለቀቀኝም።
ኤዲያ ቆፍጠን በል። ምንድን ነው አንተ ወንድ ልጅ አይደለ እንዴ? እኛ ወንድሞች እያለን ደግሞ እንዴት ብሎ ድንጋጤ ልብ ውስጥ እንዳይገባ። እሺ አይዞህ።
አንተ አትለፍልፍ እስቲ በእናትህ ዝም በል። አንተ ደግሞ በቃ ተረጋጋ።
ይሄ ሁሉ ነገር ደግሞ የእናንተ ጥፋት ነው። እሺ እናንተ ጥላችሁን ባትሄዱ ኖሮ እኔ አልታገትም ነበር።
እኛ ደግሞ ምን አደረግን?
ቆይ የት ሆናችሁ ነው?
እኔ ቤቴ ነበርኩ።
እሺ ቦቻ አንተ ሴት ነበርክ?
እኔማ ትርታዬ ጋር ነበርኩ።
አያ እኔ ከሞት ፊት ለፊት እጋፍጣለሁ፣ እሱ ከትርተው ጋር ሄዶ አፍ ለአፍ ገጥሞ ያወራል። ደግሞ ለዚህ ሁሉ ምክንያት የዚህ ስልክ መገዛት ነው።
አንተ ሲጀምር አብረን ነበር እንዴ? ከምን ሆኖ ትርታ ጋር ሄድከው?
ደወለችልኝና ሄድኩ።
የምሬን ነው?
አዎ የምሬን ነው።
ቆይ ግን እንዴ ልትደውልልህ ቻለች?
የኔ ነሽ የሚለውን ሙዚቃ ክሊፕ ሳየው ትዝ አልከኝ ምናምን ብላ ደወለች።
አያ ሚኪ፣ እኔ ሞቼ ቢሆን ኖሮ ይሄ ከትርታው ጋር ሆኖ ጭራሽም check አያደርገኝም ነበር።
እኔንም ተረዳኛ።
እሺ ችግር የለውም ተረዳን እንበል። ተገናኝታችሁ ምን አወራችሁ?
በቃ ክሊፑ ላይ እንዳለው ልጅ ምናምን በሬ ላይ መተህ ዝፈንልኝ አለች።
እሺ
ከዛ በቃ ሂጅ ዘፈንኩላት።
እኮ በቁምጣ?
ምን በቁምጣ ብቻ በረባሶ ላደርግ ያለው የሚገርም ነገር።
አንተ ልጅ የምርህን ነው?
አዎ የምሬን ነው።
ቆይ እሺ ብር ከየት አመጣ?
በአጋጣሚ ስፒዶ ደውሎልኝ ነበር። እሱን ላገኘው ሄድኩና ገዛዛልኝ። ከዛ ሄደን አስነካሁት ነው የምላችሁ።
አንተ ልጅ ቆይ ምንድን ነው የሚሻልህ? በቃ ይህ ፍቅር የሚሉት ነገር እኮ ጅል ነው ያደረገ። ጅል ታውቃለህ?
እና ታዲያ ለምን ትስቃለህ? ፎንቃ እኮ ነው።
አረ እናንተ ልጆች ተውኝ፣ አረ ተውኝ እስኪ ድንጋጤ ላስታምበት ተውኝ።
ይሄ ሚኪ እኮ ነው የሚያፈለው። አንተ ዝም በል በቃ።
በቃ ቢዝሽ ስቴል ስቴል፣ አንቺ ተረጋጊ።
ጸጋና ይሄንም አንድ ላይ ነበረ እንደውም።
የኔ ነሽ።
ሄሉ ቆይ ጸጋን አናገርሻት እንዴ?
ወይ ቤት ኧረ አላናገርኳትም።
እንዴ ለምን?
ምክንያቱም ላናግራት ስለማልፈልግ።
ምክንያት?
ምክንያት ያው ነው የቆየሽ ባልናገርሽ ይሻላል።
እኔ ግን አሁን ብታናግሪያት ደስ ይለኛል።
ለምን?
ምክንያቱም ያው ስለ ቀስቴ የሆነ ፍንጭ ከሰጠችን ብዬ ነዋ።
ምን አይነት ፍንጭ? ማለት ከእሷ ምን ልታገኝ ትችያለሽ?
አላውቅም፣ ግን ያው የተጣሉት ከእሷ ጋር ብቻ ስለሆነ ምናልባት ከእሷ የሆነ ነገር አናጣም። ደውይላት።
እሺ።
Loud አድርጊው እሺ።
Hello ጸጊ።
ሄሉ የኔ ቆንጆ እንዴት ነሽልኝ?
አለሁ። እንዴት ነሽ?
አለሁልሽ የኔ ቆንጆ። ምን ነው ሰሞኑን ጣል ጣል አደረግሽኝ? በሰላም ነው?
በሰላም ነው።
እና የት ሆነሽ ነው? እንገናኝ እንዴ?
አሁን አልችልም። ባይሆን የሆነ ነገር ልጠይቅሽ ነበር።
ምንድን ነው?
ያንን ጉዳይ ለቹቻ ነገርሻት እንዴ?
የቱን ጉዳይ?
ቀስቴ ሀናን ስላገተበት ጉዳይ ነው።
እሱን ነው እንዴ? አዎ ነገርኳት። ብታይ እንዴት እንደተበሳጨች።
ጸጊ፣ ቆይ ምንድን ነው ያደረግሽው?
ብቻ እየተቆጣሽኝ ባልሆነ።
አዎ እየተቆጣሁሽ ነው።
ተይ ሄሉ፣ እኔን መቆጣት ባንቺ አያምርም።
እሺ ይሁን። ከቀስቴ ጋር ተገናኝታችሁ ነበር?
ብቻ አሁን ደርሶ የቀስቴ ተቆርቋሪ እየሆንሽ ባልሆነ።
ጸጋ፣ ምጠይቅሽን ብቻ መልሽልኝ።
ምን ነበር የጠየቅሽኝ?
ቀስቴን አግኝተሽ ነበር ወይ?
አዎ አግኝቼው ነበር።
ከዛስ?
ከዛማ እንዴት እንደዚህ ታደርጊያለሽ ብሎ ፎክሮብኝ ጥሎኝ ሄደ።
ወዴት?
እኔ ምን አውቃለሁ። ቆይ አንቺ ልጅ ዛሬ ግን በጤናሽ?
አዎ በጤናዬ ነው።
ቤዝዬ የኔ ቆንጆ እንዴት ነሽ?
ምን?
ሄሉ ከቤዛ ጋር ሆናችሁ loud ላይ አድርገሽ እንደምታወሪኝ እርግጠኛ ስለሆንኩ ነው ቤዛን ሰላም ያልኳት።
የሆንሽ እንከፍ ነሽ። እሺ እንከፍ።
Bye። የታባሽ ገና እያንዳንድሽን ጨርቅሽን አስጥዬ ነው ማሳብድሽ።
ሄሉ አሁን የዚች ልጅ መሰሪነት አሁን ገባሽ?
በእርግጠኝነት ስለ ቀስቴ የምታውቀው ነገር አለ።
በደንብ ታውቃለች እንጂ እንዴት አታውቅም?
እሺ ምን ላድርግ?
አላውቅም በእናትሽ።
ነይ ነይ ነው የምልሽ። ለምንድን ነው የምትቀሪው?
አክስቴ እሺ ይሄ ነገር ይቅርብን በቃ።
ለምንድን ነው የሚቀርብን እንዴ? ትሰሚያለሽ? ተያዘ የተባለው ሰው እኮ አንቺን ያደራ ልጄን አግቶ የነበረ ወንበዴ እኮ ነው። ዝም ምለው ይመስልሻል እንዴ?
አክስቴ እንደሱ እኮ አይደለም።
እና ታዲያ ምንድን ነው?
አክስቴ አንቺ እኮ ያልገባሽ ነገር አለ።
እስኪ ቆይ ንገሪኝ። እንዴ ከልጁ ጋር ምን አይነት ግንኙነት ቢኖርሽ ነው እንዲከሰስ የማትፈልጊው?
ኧረ አክስቴ እኔ ምንም የለኝም።
ትሰሚያለሽ ቢጢቆ፣ ሁኔታሽን ሳየው ምንም ደስ አላለኝም። አሁን እንሂድና ለፖሊሶቹ እንዳገተሽ እንዳቆየሽ ትነግራቸዋለሽ። ይገባሻል?
ምን አለ አክስቴ ልትረጂኝ ብትሞክሪ።
እኔ ምንም አልረዳሽም። ስሚ፣ ያኔ ያነባሁትን እንባ ማቀው እኔ ነኝ። ደግሞ ተረጂኝ ትላለች እንዴ? ምንድነው ችግርሽ? ንገሪኝ። ወንበዴው ከተያዘ ምንድነው የምትፈልጊው?
አክስቴ ግን እኮ ልጁ ያገተኝ በስተት ነው። በዛ ላይ ደግሞ አላየሁትም።
አረ በስተት ነው። በባለፈው በስተት ነው ስትይ አምኜሽ ነበር። አሁን ግን ከሱ ጋር ተመሳጥረሽ የሰራሽው ውሸት እንደሆነ በደንብ አውቄያለሁ።
ቆይ ማነው ደግሞ እንደሱ ያለሽ?
ትናንትና የደወለችልኝ ልጅ ነግራኛለች።
እንግዲህ ማዘር ወንጀለኛን በመጠቆም የሚቻለኝን አድርጌያለሁ።
ሆ አረ ተባረኪ እናቴ። ነገ ጠዋት ይኸውልሽ ጆሮዋን አንጠልጥዬ ይዤ ሄጄ ነው ፖሊስ ጣቢያ የምከሰው።
ግን እዚህ ጋር አንድ ነገር ያሰጋኛል።
ምንድን ነው የምትሰጊው?
ሀና ልጁን በጣም ትፈራዋለች። በዛ ላይ ያን ያገታት ጊዜ ያስጠናትን ውሸት ለፖሊሶች የምትናገር ከሆነ ልፋታችን ከንቱ ነው የሚሆነው።
ይሄ አላየሁትም ፊቱን በማስክ ሸፍኖት ነበር የምትለውን ነው?
እሱን ለማለት ነው።
እሱ እኮ ውሸቷን እንደነበር እኮ ያኔ ሁሉንም ተረድቻለሁ። ግን እሷን ስላገኘው በቃ ያ ነገር ይበልጣል ብዬ ተረድቼ ነው የተውኳት።
ግን ያኔ ለፖሊሶች አመልክታችሁ ነበር እንዴ?
ያኔማ በሚገባ ሄጄ ፖሊስ ጣቢያ አመልክቼ ነበራ።
እንደዛማ ከሆነ በጣም ጥሩ ነው። ስለዚህ በቃ ሳይውል ሳያድር መክሰስ አለባችሁ።
አታስቢ የኔ ልጅ። ግን አንቺ ላረግሽልኝ ነገር ሁሉ በጣም ነው ማመሰግነው የኔ ቆንጆ።
ምን ላድርግ ብለው ነው ማዘር? እንደዚህ ችላ እየተባለ እኮ ነው በየቦታው ወንጀል የበዛው። ቢያንስ እኔ እንኳን የሚቻለኝን ላድርግ ብዬ እኮ ነው።
ጎሽ ደግ አደረግሽ።
እቺ መርዝ የሆነች ልጅ ግን ምንድን ነው ያደረገችው?
አሁን ሰው መኮንኑን ተይና ነይ እንሂድ ነው የምልሽ። እንዴ አንቺ አሰሚም እንዴ? እንዴ መቼ ነው የሚገባሽ? ንገሪኝ እስቲ። ወዬ አቤት አቤት፣ እየሰማሁሽ ነው።
Hello ቤዚ።
አኒታ እንዴት ነሽ?
ችግር ተፈጥሯል።
ቹቻ ምን ሆነች?
ቹቻ አይደለችም ቀስቴ ነው።
ቀስቴ ምን ሆነ?
እኔም በማገት ወንጀል ተጠርጥሮ በፖሊሶች ተይዟል።
ወይኔ ጉዴ! የምርሽን ነው?
አዎ ቤዛ የምሬን ነው።
ቆይ ይሄ እንዴት ሊሆን ቻለ?
ይኸውልሽ ጸጋ ናት ለፖሊሶች ደውላ ያስያዘችው። በዛ ላይ ደግሞ የአክስቴን ስልክ የት እንዳመጣች አላውቅም። ለአክስቴ ደውላ ነግራት አሁኑን ሄደን ክስ ካልመሰረትን እያለችኝ ነው አክስቴ።
ቆይ ይቺ ልጅ ምን አይነት ከይሲ ናት? በእናትሽ እንዴት ነው ቆይ ነገሮችን እያመሰቃቀለች ያለችው?
ልጅቷ ግን ምንም ጤነኛ እየመሰለችኝ አይደለም።
ልክ ነሽ። የሆነ ነገሯማ ተዛብቷል።
ይኸውልሽ ቤዚ፣ አሁን ግን የግድ መምጣት ይኖርባችኋል።
የት ነው የምንመጣው?
እንዴ አክስቴ ፖሊስ ጣቢያ ይዘን ሳገባ ፊት አንቺና ጓደኛችሁ መታችሁ ልታገኙኝ ይገባል።
እሺ ቆይ ከዛስ?
ከዛማ ተሰብስበን አክስቴ እግር ላይ ወድቀንም ቢሆን ክሱን እንድትሆን እናደርጋለን። ካልሆነ ግን ቀስቴ ትልቅ ችግር ውስጥ ነው የሚገባው።
አረ ችግር የለውም እንመጣለን። እሺ ቆይ የት ፖሊስ ጣቢያ ነው?
ይኸውልሽ ቤዚ፣ እኛ ሰፈር ያለው ፖሊስ ጣቢያ ነው። በእናትሽ ፍጠኑ እሺ።
እሺ ሀኒታ መጣ።
ዊ ጸጋ ግን ምን አይነት ክፉ ነች።
አንቺ አትመጭም እንዴ? ቆሜ እኮ ነው እየጠበቅኩሽ ያለው።
ቻው ቻው፣ በቃ ቻው።
ምንድን ነው የምታወሪው?
መጣሁ እኮ አክስቴ።
አሁንስ የዚች ልጅ ነገር በጣም ነው እየሰለቸኝ ያለው። ኡፍ ሄሎ፣ እቺ ደግሞ የት ሄዳ ነው? ሄሎ።
አንተ ምንጪ ነው ተጨብጠ ቀረኩ። ነቃበል ነቃበል።
ወድጄ መስሏችሁ ነው? ከሞት ጋር እኮ ፊት ለፊት ተጋፍጬ የመጣው ሰው ነኝ።
እኔ ግን ግርም የሚለኝ ነገር ቆይ ልጅቷን ምንድን ነው በዚህ ልክ አውሬ ያደረጋት?
አንተ ልጅቷ ብላ ታሳንሳት፣ ሴትዮዋ በላት። እንደውም ከዚህ በኋላ ስሟን ቀይሬዋለሁ።
ማን ብለህ?
አስናቀች ብያለሁ።
አንተ አስናቀች mood አለው። አንተ የስም አባት ብትሆን ይሻል ነበር።
ለምን እንደዛ ብዬ እንዳወጣሁላት አትጠይቀኝም?
አያልቅበት። እስኪ ተቀደድ እንስማ።
አንተ ልጅ ተወኝ፣ አትሳፈጠኝ፣ ተወኝ ብያለሁ። እሺ
እኔ ደግሞ ምን አደረግኩ?
ይኸውልህ እኔ ሆዴ ባሴን ሰው ነኝ። ዝም ብለህ አፍ ላይ የመጣልን ነገር አታውራ። ተወኝ እሺ።
እሺ በቃ ፈታ።
እንዲህ ምን እሺ ነው አጓጓህን እኮ ተናገራ።
ያ የጥንቱ ድራማ ሰው ለሰውን ታውቀዋል?
አዎ አስታወስኩት። እና ምን ሆነ?
ውይ እሱን እንኳን እኛ ቤት ቴሌቪዥን ስለሌለ አላየሁትም።
እንኳንም አላየው፣ እሰይም አላየው።
ለምን የኔ ያለማየት ላንተ ምን ይጠቅማል?
ቢያንስ ወሬ የሚሻማኝ ሰው ሳይኖር ብቻዬን አወራለሁ። እሺ
እሺ ይሁንልህ። እስኪ ቀጥል።
እንደውም ሚኪ እሱ ላይ ያለው ግብዳው አደገኛው ሰው አስናቀ አይደል ስሙ?
አዎ ልክ ነሽ።
በቃ ልክ እሷንም ሳያት አስናቀን የመሰለች በቃ ሴቷ አስናቀች ብያታለሁ።
አስናቀች የሌለ mood አለው።
ግን እኔ ግራ የገባኝ ነገር ለምንድን ነው የሀናን አክስት ስልክ የፈለገችው ነው?
ምን የሀናን አክስት ስልክ ነው ያልከው?
ምን ሀና የኔን እህት ብቻ ባልሆነ
እንዴ እንዴ! አንተ መቼ ነው ሀናን ያወካት? ደግሞ ከምን የሆነው እህትና ወንድም የሆናችሁት?
ውይ አልነገርኳችሁም ለካ። ባለፈው እኮ ፒያሪ ላገኛት ሂጂ ተዋውቂያቸዋለሁ። ብሩክንም ሁላ ተዋውቂዋለሁ። እንደውም ከዚህ በኋላ ቤተሰባቸው ነኝ። እሺ
አየህ ሚኪ፣ አንተ ቤት ታላዝናለህ፣ እኔ በአስናቀች ታግቼ፣ ቦቸራ ደግሞ ፒያራችንን በግላጭ ያጫውታታል።
አንተ ልጅ ግን መቼ ነው ጭንቅላትን መጠቀም የምትጀምረው? በቃ ተው፣ አትፍጠን። መፍጠን ያስገድላል።
ምን እሱ ብቻ ሶሲንም እኮ ተዋውቂያታለሁ።
Are you sure?
ምንድን ነው ያለው?
ሂድና ሽሮ ብላ ነው ያለ ደነዝ።
ሰርተሃል እንዴ ቤት?
ወይኔ ወይኔ። እሺ ሌላ የምታውቀው ሰው አለ?
ለጊዜው እነዚህም ብቻ ነው፣ ግን ቀስ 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 እያልኩ ቀሪው የጀማችሁን አባላት እተዋወቃለሁ። ቆይ ግን አንተ አስናቀሽ ለምንድን ነው የሀናን ያክስት ስልክ የፈለገችው?
ጎመን ልቀነጥስ ቲ አረቦች ፍታኝ።
አሁን ገና ጭንቅላቱን መጠቀም ጀመረ። አዎ ለምንድን ነው ግን የፈለገችው?
አላቅም፣ ግን የእሳቸውን ስልክ አላመጣ ብላ ከሰጧት በኋላ ነው የለቀቀች።
አንተ ተንከሲ ሲሆንክ ልጅ ስልኩን ደግሞ ከየት አንተ ሰጣት?
ቢቸግረኝ ፓያራችን ጋር ደውዬ ተቀበልኩኛ።
አንተ ይህ ነገር ምንም እያማረኝ አይደለም። የሀና አክስት ስልክ ምን ያደርግላታል?
እሱ የኔም ጥያቄ ነው።
ቀስቴ ሀናን እንዳገታ ታወቀች። ከዛ ደግሞ ካንተ የአክስቷን ስልክ ተቀበለች። እኔ ይህ ነገር ምንም እየጣመኝ አይደለም። አንተ
የሆነ ሴራም አለ። በዛ ላይ ደግሞ የቀስቴ ስልክ አይሰራም።
እንዴ እኔ ደግሞ እኮ ለቀስቴ ፎንቃ ስለ ፒያሪ ላውራት ብደውል የእሷም ስልክ አይሰራም።
ኧረ ላሽ! ኧረ እናንተ ይህ ነገር በጣም የተወሳሰበ ነው።
በቃ ለሀና ልደውልላትና ነገሩን ላረጋግጥ። ሄሎ።
አይ እናንተ የምር ልታገኙኝ ስለመጣችሁ በጣም ነው ደስ ያለኝ።
አይደል? እኛም በጣም ነው ደስ ያለን። አይደለ እንዴ ዳንታ?
ዳንታ ምን ነው ዝም አልክ?
አይ የሆነ ነገር እያሰብኩ ስለሆነ።
ምን እያሰብክ ነው? ብቻ ስለ ሄለን እንዳይሆን።
አይ ስለ ሄለን አይደለም፣ ስለ ቹቻ ነው።
ስለ ቹቻ ደግሞ ምንድን ነው የምታስበው?
ቹቻ እኮ ጠፋች።
አንተ ደግሞ ምንድን ነው የምትለው?
ዳንታ ተወኝ ብያለሁ፣ ተወኝ።
ዳንታ ይልቅ ስለ ቹቻ ለምን እንደተጨነቅክ ንገረኝ።
ጸጋ በናትሽ በቹቻ በቤዛና ሄለን ላይ የምታደርገው ተንኮሉን ተይው።
የምን ተንኮል?
በእነሱ ላይ የምሰራው ተንኮሉን አውቃለሁ፣ ግን በቃሽ ተይው።
ዳንታ እኔ በማንም ላይ ተንኮል አልሰራውም።
እንደውም ልንገርሽ።
ምንድን ነው?
ቹቻ የጠፋችው በአንቺ ምክንያቱ ነው።
አንተ ያመሃል እንዴ? ምንድን ነው የምቀባጥረው?
እሺ ስለ ቹቻ የምታውቂውን ነገር በሙሉ ንገሪኝ።
እኔ ምንም አላውቅም። ቆይ ቹቻ ምን ሆና ነው?
ግጥም አድርገሽ ታውቂያለሽ።
ዳንታ ብንከባበር አይሻልም?
የሆንሽ ተንኮለኛ አሮጊት።
ቆይ ይሄ ያማል እንዴ?
እውነቱን ነው የሆንሽ አሮጊት።
እነዚህ ጫጩቶች እነዚህ መገረፍ ፈልገው ከሆነ እኔ በቃቸዋለሁ። ለእነዚህማ ሰው አላባክንም።
እናንተ ልጆች ምን አድርጌ ነው የምትሉኝ?
ማዘር እንደው በእናቶት በፈጠሩት በቃ ይሄ ነገር ይቅር።
ለምንድን ነው የሚቀረው? ያገታት እኮ ልጄን ነው አይደለም?
ኧረ አክስቴ ስለተሳሳተ ነው እንጂ እኮ እንደዛ አያደርግም።
አንቺ ልጅ መልስ አትስጪኝ ብዬሻለሁ። የተሳሳተ እንደሆንስ እንዴ? አንቺም ባያግትም እኮ ሌላ ሰው አግቶ ነበር ማለት ነው። ይሄ እንዴት አይገባችሁም? ይሄ ወንጀል አይደለም እንዴ?
ማዘር እሱ እኮ ሳይገባን ቀርቶ አይደለም፣ ግን ደግሞ ልጁ እንደሚያስቡት አይነት መጥፎ ሰው አይደለም።
አረ እና ጨዋነቱን የሚገልጸው የኔን ልጅ በማገት ነው?
አረ እንደሱ እንኳን ለማለት አይደለም።
እና ምን ማለት ነው?
ልጁን እኮ እናውቀዋለን። ደግሞ ይሄንን ድርጊት የፈጸመው በስተት ነው።
አረ ጉድና ጅራት ወደ ኋላ ነው አሉ። ጭራሽ በዙሪያችሁ አጋች አለ ማለት ነው። ለመሆኑ እናንተ የማን ልጆች ናችሁ? ይሄን ነገርስ ቤተሰቦቻችሁ ያውቃሉ እንዴ?
አረ አክስቴ እንዴ ምንድን ነው የምትዩ?
አንቺ ልጅ ዛሬ ተይኝ ብዬሻለሁ። ኋላ ጉድ እንዳትሆኚ።
ልጁን እኮ በአጋጣሚ ነው ያወቅነው። ከዛ ሀናን እንዳገታት ስንሰማ ስንቆጣው ተጸጽቷል።
ኧረ እባክሽ ልጄን የሆነ ነገር አድርጓት ቢሆን ኖሮ የእሱ ጸጸት የልጄን ሕይወት ይተካልኛል?
እሱማ እኮ አይተካም።
ስለዚህ ተውኝ ብያለሁ። በቃ ነይ እንሂድ። አንቺ ልቀቂ። ነይ እንሂድ እኮ ነው የምልሽ።
ኧረ አክስቴ ምን አለ እሺ ብለሽኝ በተረጋጋ ስሜት ብናወራ።
ትሰሚያለሽ ምጥቆ፣ እኔ መረጋጋት የምችለው ፖሊሶቹ ጋር ሂጄ ይሄን ልጅ ከስሼ ወይኒ ሳስወርደው ብቻ ነው።
አረ ማዘር በፈጠሩት በፈጠሩት ልለምኑት እሺ በሉን።
ትሰሚያለሽ የኔ ልጅ፣ የኔ ስሜት የሚገባሽ ወልደሽ ስታዩ ብቻ ነው። ነይ እንሂድ አንቺ ነይ።
ሄሉ ምን አይነት ነገር ውስጥ ነው የገባ ነው? በእናትሽ
እኔ ምንም ሊገባኝ አልቻለም።
ሄሉ please፣ በእናትሽ በቃ የሆነ ነገር እናድርግ።
ምን ማድረግ እንችላለን?
እነዚህ ደግሞ እነማን ናቸው? ወዴት ነው የሚመጡት?
ሁለቱን አላውቃቸውም። አንደኛውን ግን አውቀዋለሁ።
የትኛውን?
ያ ቀዩን።
እሱ ደግሞ ማን ነው?
ምንቱ ማለት አቡሻ ይባላል።
ወይዳ እሱን ደግሞ የት ነው የምታውቂው?
ታሪኩ ብዙ ነው፣ ሌላ ቀን እነግርሻለሁ።
ሄሉ ሀናስ?
አክስቴው ቀስቴን ካልከሰስሽ ብሎ ይዟት ሄዷል።
በሕፃን ቂርቆስ ሄለን ማለት እሷ ነች?
አዎ እሷ ናት።
አንተ እውነትም ደብሬ በፒያሬ ተፈርሻ ፊት እንዲህ ነው የምመስጠው።
ምን?
ቦቸራ እባላለሁ፣ የአቡሻ ጓደኛ ነኝ። እንደውም በቃ ሁሉንም ነገር ነው ስላንቺ የሚነግረኝ። ባይገርምሽ እንደውም ባለፈው
አሁን ገና ፈንጅ ረገጥክሽ። አንተ ያማል እንዴ?
የኔ ነገር የማይሆን ነገር አውርቼ ቀባጠርኩ እንዴ? እሺ አንቺ ስምሽ ማን ነው?
የኔ ደግሞ ምን ያደርግልሃል?
ልወስደው ዲጂ ምንድን ነው እንተዋውቅ እንጂ ላግባሽ ያልኳት መሰላት እንዴ?
አንተ ምንሽ ነው የምትተረተረው? አንተ ሳንቀጥረው ጋዜጠኛ ሆነብን እኮ። በቃ ምንሽ ነው ኳስ በመሬት በስድስት።
ተሰማኛለህ ሚኪ? አንተ ፒያረግ፣ አንተ ደግሞ ተፈርሾ ጋር መሄድ ትችላለህ። እሷን ባትጋሩኝሽ የኔ ናት አይደል እንዴ? ምርጧ
ሄደ እዛ። እኔ አንተ ምርጥ ይላ አይደለሁም። እሺ።
አረ ምርጥ የላ ምንሽ ነው የምትንሳፈፈው? መሬት ላይ ሆነ የሺኮን ጋቢና የሌለ ከባድ ሚዛን ላይ ነች እኮ። በቃ አረጋጋው።
ቆይ ሲጀመር እናንተ እነማን ናችሁ?
እኔ ቦቸራ እባላለሁ። እሱ ደግሞ ሚኪ ይባላል። እሱ ደግሞ አቡሻ። ህይወት ያገናኘን ወንድማማቾች ነን። ከቀስቴ ጋር ደግሞ ሸቤ ነው የምንተዋወቀው። የሸቤ ጓደኞቹ ነን።
ምን ሸቤ ስትል?
የቀስቴ እስር ቤት ጓደኞች ነን ለማለት ነው።
ቆይ የምርህን ነው?
ልሙትልሽ። ግን ስምሽ ማን ነው?
እሱን ዝም በሉትና ሀናና አክስቷ መሀል ምን ተፈጥሮ ነው?
ምን እባክህ በእናትህ ቀስቴ እንድከሰው እየጎተቱ ነው የወሰዷት።
የምርሽ ነው?
አዎ የምሬን ነው።
ይሄማ በፍጹም አይሆንም። ቀስቴ የሚታሰረው እኔ ሞቼ ነው ቆሜ። ኑ እንሂድ።
ወዴት?
ሄደን አንቺ እንዳከስ እናስቆማታ።
እባክህ አክስቷ የሚሰሙ ጉድ አይደሉም።
No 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 በቃ
አንተ ልጅ አትፍጠን፣ አትንቀሽቀሽ። አቡሻ ምን ታስባለህ?
ግን አሪፍ ሀሳብ ይመስላል። እንደምናችሁ ሄደ።
በቃ ሄደን fix ማድረግ ነው ጉዳዩ።
ወዴት ጋር ነው የሄዱት?
የሄዱትማ በዚህ ነው።
በዚህ ጋር ከሆነማ በቃ
አንተ ያማል እንዴ? በዚህ በስድስት እንታጠፋለን።
ጠብቁና ታዲያ። እነማን ናችሁ ደግሞ እናንተ?
ከቀስቴ ጋር ክፉ ደግ ያሳለፍን ወንድሞቹ ነን።
አሃ ቀስቴ ማለት ቢጥቆን ያገታት ወንበዴ ነው ማለት ነው።
አረ ቀስቴ፣ አረ ቀስቴ በግ እኮ የእግዚአብሔር በግ በይው እኮ ቀስቴ ገታ mood ምናምን ወፍ።
አረ ወፍ ይብላ። ምን ወፍ ወፍ ይላል? ወፍ ምንድን ነው አንቺ?
አይ አክስቴ፣ የአራዳ ቋንቋ እኮ ማውራቱ ነው።
አራዳ ይብላሽ። እነዚህ ወንበዴዎች ጋር እየዋልሽ አይደል እንዴ መና የቀረሽው?
አንተ ምን ሼ ነው አየር ላይ አረብ ሳትከረበታለህ እንዴ? ኢትዮ ሳት ተመለስ ተመለስ።
ምን መሰሎት ማዘር፣ እኛ የቀስቴ ወንድሞች ነን። እዚህ ድረስ ደግሞ የመጣ ነው ሀና ቀስቴ እንዳክሰው ልለምኖት ነው።
አረ ወንድማችሁ ነው አይደል? አዎ ልትወው አይደል? እንዳታስቡት። ይኸውልህ እነሱ እሱን አይደለም እናንተን ጭምርት ነው ማስቀፈድዳችሁ።
አረ አክስቴ ምን አለሽ ብትያቸው።
አንቺ ተይም ብዬሻለሁ ዛሬ። እንዴ ይሄን ድርጊት አድርጎ እንዴት ነው ዝም ምለው? እኔ ዝም አልለውም፣ አልለቀውም።
ምን መሰሉት ማዘርዬ፣ ልጁ ማለቴ ከቀስቴ ጋር አንድ ላይ ከእስር ቤት አሁን ነው በቅርቡ ወጣ ነው።
አስተካክላለሁ ብሎ ጭራሽ ቆላለፍ። አንተም ብሎ ደግሞ ተናጋሪ።
አንተ ምን ሼ ነው? ኧረ ፍታ እንዴ! ስልክ ጭማሪ የተያዘብህ መሰለህ እንዴ? ቀስቴ እኮ ነው ወንድማችን እኮ ነው እስር ቤት ያለው።
አሃ አንተም ተባባሪ ነበርክ ማለት ነው።
ኧረ አስተካክላለሁ ብሎ አፍታታ። አንተም ብሎ ተናጋሪ ደግሞ።
ሁላችሁም ወንበዴ ናችሁ። እሱም ብቻ አይደለም እያንዳንዳችሁን አብሬ አስቀፈድዳችኋለሁ። ዝም በል።
ድጋሜ እስር ቤት አይመጣውም። እናንተ
ሲያስጠላ።
አክስቴ ምን አለ ግን እሺ ብትያቸው።
ዝም በይ አንቺ። እንዴት ነው እሺ የምለው እንዴ? ይሄ ድርጊት ተፈጽሞ ዝም እላለሁ እንዴ? አሁን መንገዴ ልቀቁልኝ፣ ልቀቁ። እንዴ ምን ልታረጉኝ ነው? ምን ልታረጉ ነው? ምንድን ናችሁ ደግሞ እናንተ?
እኔም እማዬ ግን ኧረ እማዬ በቃ እሺ በይኝ። እኔ እንደው እንዲህ ብዬ ሳይሽ ገጠር ያለችው እናቴ እንደው በቃ ሁሉን ነገር ተይውና ብለሽ ስሚኝ በቃ።
እናንተ በእኔ ላይ እያሾፋችሁ ነው። በራሳችሁ ላይ ነው የምትቀልዱ። አንተን እህ ብዬ ብሰማ ደስ ይለኝ ነበር፣ ግን ይኸውልህ ይሄ በቃ እንደ ቀልድ የሚታይ ጉዳይ አይደለም። እሺ አሁን ዞር በሉልኝ፣ ዞር በሉ ከመንገድ ያልኳችሁ እኮ።
ሚኪ በቃ መማፀኔ ነው።
አስጀምረዋ።
ዞር በሉ እኮ ነው የምላችሁ።
በፈጠሩት በሁሉ
እኔን ለማገት ነው ያዛችሁኝ እኮ በቃ ያዛችሁኝ እኮ።
ሴጣን አሳስቶት ነው። ሴጣን ራሱ በግ በግ ና ሲሉት ይመጣል።
ዞር በሉ እኮ ነው የምልህ።
ከቤቱ ለውቶ የማያውቅ ምስኪን ልጅ እኮ ነው ማዘር።
እኔ አንተ ልቀቀኝ፣ ሂደህ እዛ።
ኧረ ማዘር እኔ እንደው ዛሬ እምቢ ካልሽ
በቃ በቃ እሺ በያቸው።
እሺ በሉ እምዬ እምዬ።
በጥፊ እንዳለሽ ይሄ ጉዳይ ልቀቀኝ።
ሄሎ ቆማችኋል እንዴ? ኑ እንጂ።
የእናንተ አይበቃም?
አይበቃም ነይ።
ዞር በል ወደዛ ደግሞ አንቺ። ምን ጉድ ናቸው ግን እነዚህ?
Very good ነና።
Very good።
አዎ very
good ስላልኩ ነው very good እንዴ?
ያምራል ያስቃል።
Very good ነው ያላችሁ? አልሳኩም አልሳኩም። እኔ ሳኩ መስሏችሁ? አሁን ስቄ መስሏችሁ? አልሳኩም። ስማ ይሄ እኮ ቀላል ነገር አይደለም፣ ከባድ ወንጀል ነው። አይሳቅበትም። ዞር በላው።
እንዴ እሺ እናቴ ወዴት ነው?
ፖሊስ ጣቢያ ነው የምሄድ።
ይቅር ይበሉን፣ ይቅር ይበሉን።
ምን ጉድ ውስጥ ነው መጣሽ የከተትሽኝ?
የሳቁ ደጌ wow wow።
እንዴ ዞር በሉ እኮ ነው የምልህ።
ኧረ ኧረ ማዘርዬ።
ኧረ ዞር በሉልኝ። ምንድን ነው?
እንዴ
አልሳኩም። አሁንም የሳኩ መስሎ ይኸው እኔ ስማ፣ እኔ የሳኩ መስሏችሁ ነው እንጂ እኔ እኮ እየሳኩ አይደለም፣ እየሳኩ አይደለም። ግን አሁን ነገሩን ዝም ብዬ በቀላል የምትሆው እንዳይመስላችሁ። እያንዳንዷን ነገር ልቅም አድርጋችሁ ትነግሩኛላችሁ።
ኧረ ችግር የለውም። በዝርዝር በባንክ በፈለጉት በድርድርና
እቺ ሞላላ ደግሞ መጣ እንዲህ አልፋ እኮ እንደዚህ በሉ እሺ፣ አሁን እንሂድና ይኸው ለስላሳ እያንዳንዳችሁ ጋብዤ ታሪኳን አንድ ባንድ ትነግሩኛላችሁ።
እኔ ሚሪንዳ ነው የምወደው።
ሚሪንዳ ምንድን ነው?
ሚሪንዳ።
አዎ ይሻላል። ኮካ ቢል እዚህ ጥቁር
እኔ ግን እኔ እናቴ ናት መስለህ። እኔ እንደውም ከገጠር ስመጣ ጤፉን፣ ቅቤውን፣ አይቡን፣ ወተቱን ሁሉም ነገር ነው።
ኧረ እኔ እሸከመዋለሁ።
ቆይ እስኪ ግቦ መሆኑ ነው አልፈልግም። ቅቤው ይቅርብኝ፣ አይቡ ይቅርብኝ። ቢጢቆን አትንኩ። ኧረ ስለ መድኃኒዓለም ዝም በሉ እንዴ! ስለ ሴት እኮ ነው የማወራው። ደግሞ አሳቁ።
ትችላለች ማሚ፣ ትችላለች፣ ትችላለች ማሚ፣ ትችላለች። ጀግና ናት ማሚ፣ ጀግና ናት፣ ጀግና ናት ማሚ፣ ጀግና ናት፣ ጀግና ናት ማሚ፣ ጀግና ናት፣ ጀግና ናት ማሚ፣ ጀግና ናት።
አንተ ድዳንታ
ምንድን ነው?
ቆይ ለምንድን ነው ቅድም ጸጋን አሮጊት ብለህ የሰደብካት?
ምን ነው ቅር አለ?
ለምን ቅር ይለኛል?
አይ ድንገት ፍቅር ይዞ ከሆነ ብዬ ነው።
ምን?
አንተ ዘልዘልዘለው ተው ብያለሁ፣ ተው።
አንተ ልጅ ቆይ እንደዛ ትለኝ አላልኩም እንዴ?
ግን ዘሌ ጸጋ የሆነ ተንኮል ሰርታለች።
እሱማ የሆነ ነገር ሰርታለች። ቆይ እስቲ ግን ለቤዛ ልደውልላት።
ግን ደውል፣ እኔ ነው የማወራው።
ለምን?
አንተ ስትል ሰዓቱን ታቃጥለዋለህ።
ሀና፣ አንድ እድል ልስጥሽ፣ ደግመሽም አስቢበት።
ኢንስፔክተር፣ ቆይ እኔ ምን እንድል ነው የፈለግከው?
ቀስቴን የት ነው የምታውቂው?
ያው ቀስቴን የማውቀው በጓደኛዬ ምክንያት ነው። ቀስቴ እሷ ፍቅረኛ ነው፣ ቹቻ ትባላለች። በእሷ ምክንያት ነው የማውቀው።
እሺ ይሁን። ከዚህ በፊት ከቤት ወጥተሽ ጠፍተሽ ቤተሰቦችሽ በዕለታዊ መዝገብ ላይ አስመዝግበው ነበር እና ስለዚህ ጉዳይ የምታውቂው ነገር አለ?
በሰዓቱ ከአክስቴ ጋር ተጣልቼ ከቤት ወጥቼ ጓደኛዬ ጋር ነበር ያደርኩት። ያው አክስቴ በሰዓቱ ተጨንቃ መታ አስመዝግባ ነበር።
ጥሩ። ማን የምትባል ጓደኛሽ ጋር ነው አብረሽ ያደርሽው?
ቹቻ ጋር።
ቹቻ? እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ይኸውልሽ ሀና፣ አንድ ነገር አስተውይ።
ምንድን ነው እሱ?
እኛ እያደረግን ያለነው ነገር ህብረተሰቡን ከወንጀል መከላከል ነው።
እሱን አውቃለሁ።
እናም ይህንን ወንጀል ሰርቶ ልጁን እየሸሸግሽው ከሆነ ትልቅ ስህተት እየሰራሽ ነው።
አረ ኢንስፔክተር፣ እኔ ምንም አልደበቅኩለትም።
ፈርተሻል እንዴ?
ማንን ነው የምፈራው?
ቀስቴን ነዋ።
እንዴ ለምንድን ነው የምፈራው?
ምናልባት እውነቱን ተናግሬ ባሳስረው ሲለቀቅ ወጥቶ ያጠቃኛል ብለሽ አስበሽ ፈርተሽ ነው?
አረ እኔ በፍጹም አልፈራውም።
ሀና እስቲ ቀና በይ። እርግጠኛ ነሽ?
በሚገባ።
እሺ፣ አንድ የመጨረሻ ጥያቄ።
አረ ኢንስፔክተር፣ በጣም እያስጨነከኝ ነው።
ይህንን ነገር የምናደርገው ለጋራ ደህንነታችን ሲባል ነው።
እሺ፣ የመጨረሻው ጥያቄ ምንድን ነው?
ምን መሰለሽ?
ሄሉዬ በእናትሽ የሚሆንላቸው ግን ይመስልሻል?
ወይኔ ባረገላቸው በሆነ።
እዚህ ቆመን ከምንጨናነቅ አብረናቸው ብንሄድ ይሻልን ነበር።
የት?
ፖሊስ ጣቢያ ነው።
እኔ ፖሊስ ጣቢያ የሚባል ነገር በጣም ነው የምጠላው።
ምን ነው የሰራሽው ወንጀል ምናምን ቢጤ ያለ እንዴ?
ቤዚ ምን ለማለት ፈልገሽ ነው
እንዴ? ሄሉዬ ቆይ የማይሆን ነገር ተናገርኩ?
በጣም ነው።
ቆይ እንዴት?
እኔን እያወቅሽኝ እንዴት እንደዚህ አይነት ነገር ትናገሪኛለሽ?
አይ ያው እኔማ ከአህያ ጋር የዋለች ጊደር ተምራ መጣች እንደሆን ፈርቼ ነዋ።
ቤዚ ታይ በቃ እንደዚህ እያልሽ ሞራሌን አትግደዩ።
ወይኔ ጉዴ ፈላ ሄሉ።
ምንድን ነው?
ቀስቴ ተፈታ እያየሽው ነው። ወይኔ ጉዴ ፈላ። እንዴት
ተረጋጋ፣ ተረጋጋ።
የማንም ወሴ መጫወቻ አልሆን።
አንተ ወሴ ትላለህ እንዴ? ትሰማለህ? ቀስቴ ሳናስበው ግንብ ላይ ነው የተጋጨ ነው። እሺ አንተ ጸጋ እንደምናስበው ቀላል ሰው አይደለችም።
እንዴት? ቆይ ደግሞ ምን ተፈጥሮ ነው
እንዴ? ምን ያልተፈጠረ ነገር አለ? ልጁን ባለፈው ይዛ ወፌ ላላስታስብለው አይደል እንዴ ከረመችው?
ምን እኮ ጸጋ?
አዎ ጸጋ።
ይኸውላችሁ እናንተ ሁላችሁም ተረጋጉ። ካልተረጋጋ ማሰብ አትችልም። ጭንቅላትን ተጠቀምበታል።
ሚኪ ምንም መረጋጋት የሚባል ነገር የለም። እሺ
የለም በቃ።
ወይኔ ጉዴ ፈላ ቀስቴ፣ ወይኔ ጉዴ ፈላ። እንኳን ተፈታ። ፈጣሪ ሆይ ተመስገን።
አመሰግናለሁ ቤዛ።
ምንም አይደል። ቀስቴ ቆይ ግን ሀኒቾስ?
ኢንስፔክተሩ እየተጠራጠረ ስለነበር አብሮ መቴቱን አልፈለግነው።
ለምንድን ነው የተጠራጠራት?
የደበቀችው ነገር እንዳለ ጠርጥሯል። እናም ለብቻዋ እንድትሄድ አደረግኳት።
ጎሽ በቃ እንደዛ ከሆነ እንኳን ጥሩ አድርገሃል።
ቤዛ።
አቤት ቀስቴ።
ፎንቄ ጨክናብኝ ነው አይደል ያልመጣችው?
ቹቻ ማለት ነው?
አዎ ቹቻ።
ቹቻማ እኮ
ቤዛ፣ ፎንቄ ምን ሆነች?
ምን መሰለ ቀስቴ።
ቤዛ በእናትሽ ንገሪኝ፣ አታስጨንቂኝ። ፎንቄ ምን ሆነች?
ቹቹሻ ጠፍታለች።
ምን ጠፍታለች ነው ያልሽው?
አዎ ቀስቴ፣ ትናንትና ከሀና ጋር ከተለያያችሁ በኋላ ደውላልኝ ወደ ቤት ሄጄ ነበር።
እሺ።
ከዛ
አረ እናንተ ህፃነ ቂርቆስ፣ እኔ ነገር እያማረኝ አይደለም።
ቤዛ ቀጥይ፣ ምን ሆነ? እየሰማሁሽ ነው።
ከዛ እዛ ስደርስ ቹቻ ደብዳቤ አስቀምጣልኝ እንደሄደች ነገሩኝና ደብዳቤውን አነበብኩት።
እና ምን ጽፋ ነው የሄደችው?
በጣም እንደተከፋችና ማንንም ማናገር እንደማትፈልግ፣ ማናችንንም ማየት እንደማትፈልግ ጽፋ ከዚህ በኋላ አልመለስም ብላ ክፍለ ሀገር እንደሄደች ነው የሚለው ደብዳቤ።
ቤዛ የምርሽን ነው?
አዎ የምሬን ነው ቀስቴ።
ኧረ ላሽ፣ ቆይ ነገር ወዴት እየሄደ ነው? የት ነው የሄደችው?
አቡሻ፣ የት እንደሄደች ምንም የምናውቀው ነገር የለም።
ይህማ ልክ አይደለም። የትም ሄደች የት፣ በቃ ሄደን መፈለግ አለብን።
ቦቸራ፣ ችግሩ እኮ የት እንደሄደች አለማወቃችን ነው።
ወይኔ ቀስቴ፣ ለዚህ ሁሉ ነገር መፈጠር ዋነኛ ምክንያቱ እኔ ነኝ አይደል?
አይደለም፣ አንተ ብቻ አይደለም።
እስኪ ንገሪኝ፣ ሌላ ምን ሊሆን ይችላል?
ምክንያቱ እኔም ጭምር ነኝ። ቢያንስ ቹቻ ያ ሁሉ የህይወት ጫና እንዳለባት እያወቅኩ እንደዛ ልሆንባት አይገባም ነበር። ቢያንስ ላዳምጣት ይገባኝ ነበር።
እንደውም ፈረሰኛውን እችን ወሴ መቼም አለቃት።
እንዴ ቀስቴ ወዴት ነው?
ጸጋ ልሰቅላት።
ምን ሚኪ፣ ቀስቴ እኮ ሲናደድ የሚያደርገውን አያውቅም።
ሂዱ እሺ።
ቁም እያልኩ እኮ ነው። ቁም።
ቦቼ ከመንገዴ ዞር በልልኝ፣ በኋላ እጎዳለሁ።
ከፈለክ ግደለኝ እንጂ ድጋሚ ወንጀል ስትሰራ ዝም ብያለሁ።
ቆይ እናንተ የማትሆን እንዴ ጠፋችሁ እኮ ፎንቄ ነች።
አንተ አይደብርም እንዴ? ለምንድን ነው ጭንቅላትን የማትጠቀመው?
አንተ ለምንድን ነው የማትረዳኝ? ለምንድን ነው የማትረዳኝ? ያማችኋል። በቃ ልቀቁኝ፣ ተውኝ፣ በቃ ተውኝ፣ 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 በቃ ተውኝ። ለምንድን ነው የማትረዳኝ? ፎንቄ እኮ ነች።
ቀስቴ በቃ ተረጋጋ። ተረጋጋ ቀስቴ።
በማርያም በቃ ተረጋጋ።
ቤዛ፣ የፎንቄ ነገር እንደማይሆንልኝ ታውቂያለሽ አይደል?
እሱንማ እኮ አውቃለሁ፣ ግን እሺ እንደዚህ የሆንን የምናመጣው ነገር አለ? በእናትህ በእናትህ ቀስቴ በቃ አንዴ እኔን ስማኝ። በቃ ተረጋጋና የምናደርገውን ነገር እናስብ።
ያራዳ ልጅ በቃ ሳይገባኝ ቀርቶ አይደለም እኮ እየጮኩብህ ያለሁት። ምርጥ ለአንተ እንደዚህ ስለሆንክ ምንም የሚፈጠር ነገር የለም። ሕፃነ ቂርቆስን መከፈል ያለበት መስዋዕትነት ተከፍሎ ትገኛለች። አባቢ አንተ ተረጋጋ። አባ
ምንድን ነው ግን?
በቃ ተረጋጋ
ቀስቴ በእናትህ በእናትህ ሰው ሁሉ በአንተ ምክንያት እሺ እንደዚህ ሲሆን አናሳዝነህ?
በቃ ልበስና ይልቅ እዛ ጋር ና ና ና።
እኮ አይደለም ቤዛ።
ይልቅ በቃ አሁን ሁሉንም ተውና ተረጋጋ። ከዛ የት ልትሄድ እንደምትችል እናስብ።
ቆይ እኔ ምኑን ላስብ?
እስቲ ምርጢላ ዘመድ ምናምን የት እንዳላት ለማስታወስ ሞክር።
ፎንቄ እኮ ምንም የረባ ዘመድ የላትም።
የረባ የሚለውን ነገር ትተህ ያላትን ዘመድ ለማስታወስ ሞክር።
የሚጢጢ የአባቷ እህት ብቻ ነች።
የሚጢጢ አባቷ እህት ነው ያልከው?
አዎ ቤዚ፣ የሚጢጢ አክስት አለች።
እኮ የት?
ሐዋሳ።